ክርስቶስም ያለው እኮ ይህ ነው። ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጣችሁ አይደለም ነው ያለው። ስለዚህ ሰላም ከፈለግን፣ እረፍት ከፈለግን ወደ ኢየሱስ ክርስቶስ እንምጣ። ምንም እንኳን የኃጢአት ትንሽና ትልቅ ባይኖረውም በእኛ አእምሮ ግን ትልቅ የምንለው ኃጢአት ሲኖር፣ ትልቅ የምንለው ኃጢአት ስንሰራ ከእግዚአብሔር እቅፍ፣ ከጸሎት፣ ከጾም፣ ከመንፈሳዊ ሕይወት እንርቃለን። ለጸሎት ልንቆም ስንል እንኳን ዲያብሎስ ይመጣና እንዴት እንደዚህ ሆነ በእግዚአብሔር ፊት ለጸሎት ትቆማለህ ያለ ያሸማቅቀናል። እኛም እንደዚህ ሆኜማ በእግዚአብሔር ፊት ልቆም አይገባኝም ብለን ተስፋ እንቆርጣለን። ክርስቲያኖች ሆይ ኃጢአተኛ ሆነን ብቻ አይደለም፣ ኃጢአተኛ ሳንሆንም እንኳን በእግዚአብሔር ፊት ለመቆም የተገባን አይደለንም። ክርስቲያኖች ሆይ እግዚአብሔር የሚያሳዝነው ኃጢአት ቢኖር፣ እግዚአብሔር የሚያሳዝነው ኃጢአት ምንድን ነው ካላችሁኝ፣ ምንም አይደለም። ዲያብሎስ ደግሞ የሚደሰትበት ኃጢአት ምንድን ነው ካላችሁኝ፣ ከየትኛውም ኃጢአት የትኛውም ኃጢአት ሰርተን ከምናስደስተው በላይ የይሁዳ ትልቁ ኃጢአት እኮ ክርስቶስ አሳልፎ መሽጠቱ አይደለም። ጻድቃን ለእግዚአብሔር ካላቸው ፍቅር ይልቅ እግዚአብሔር ለኃጥአን ያለው ፍቅር ይበልጣል ይላል። ኢትዮጵያዊ ዲዮስቆሮስ የተባለው አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ የተራበ ሰው ለመብል የተጠማ ሰው ደግሞ ለመጠጥ እንደሚቸኩል ሁሉ እግዚአብሔር አምላክም እኛን ይቅር ለማለት እንደዚሁ ይቸኩላል ይላል። ብዙ ጊዜ እኮ እኛ ወደ ቤተ ክርስቲያን እንመጣና ልብሳችን እንዳይቆሽ እንኳን እኮ መሬት ላይ ተንበርክከን መስገድ ምንጸየፍ ሰዎች የለንም። ፈርዖንና ሰራዊቱ በኤርትራ ባህር ያሰጠመ ምሕረቱ ለዘላለም ነውና ይላል። ታላላቅ ነገስታትን የገደለ ምሕረቱ ለዘላለም ነውና ይላል። እንደው ይህ ቃል መባል የነበረበት ፈርዖን ከነሰራዊቱ በኤርትራ ባህር ስላሰጠመው ሳይሆን እግዚአብሔር አምላክ ፈርዖን ከነሰራዊቱ ቢምረው ነበረ እግዚአብሔር መሐሪ ነው መባል የነበረበት። ስለገደለው እግዚአብሔር መሐሪ ነው እንዴት ይባላል? ታላላቅ ነገስታት ስለገደላቸው እግዚአብሔር ምሕረቱ ለዘላለም ነው እንዴት ይባላል? እስቲ እግዚአብሔር አድርጉ ካለን ያደረግነው ምን አለ? አታድርጉ ካለንስ ነገር ያላደረግነው ምን አለ? የራሱ ልጆች ሄደው ገድለውት አዋርደውታል። ጾም ማለት ከምግብ መከልከል ብቻ የሚመስለን ሰዎች ካለን ይኸው ዲያብሎስም ጿሚ ነው ማለት ነው። ዲያብሎስ ከነበረው ክብር ከሰማያዊው ስፍራ የወደቀው በዝሙት አይደለም፣ በስርቆት አይደለም፣ ነፍስ በማጥፋት አይደለም ዲያብሎስ የወደቀው። ዲያብሎስ የወደቀው አንድ ወቅት ነቢዩ ሙሴ እግዚአብሔር አንድ ጥያቄ ጠይቆት ነበረ። ጌታ ሆይ አለው እግዚአብሔር አምላክን፣ ትበላለህ አለው። አዎ እበላለሁ አለው። ትጠጣለህ አለው። አዎ እጠጣለሁ አለው። እግዚአብሔር ምንድን ነው የምትበላው? ምንድን ነው የምትጠጣው ብሎ ጠየቀው። የሚገባና የማይገባ ለቅሶ አለ ብለው ያስቀምጡታል። የማይገባ ለቅሶ ሰው ርስት ጉልት አጣሁኝ ብሎ የሚያለቅሰው ለቅሶ፣ እናት አባት፣ ወንድም እህት ሞቱብኝ ብሎ የሚያለቅሰው ለቅሶ የማይገባ ለቅሶ ነው ይላሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የጻድቃን የሰማዕታት የቅዱሳን ወዳጆች በፍቅሩ እስከ ቀራንዮ ኮረብታ በሞቱ እስከ መቃብር ድረስ በፍጹም ፍቅሩ በወደደን በክርስቶስ ኢየሱስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን በእድሜያችን ላይ ይህችን ሰዓት ጨምሮ ሰጥቶን እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የፈቀደልን የሰራዊት ጌታ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በሚኖረን ጥቂት ደቂቃ የምንማርበት የትምህርታችን ርዕስ የምናደርገው በዚህ በቅዱስ ሉቃስ ወንጌል ምዕራፍ 7 ከቁጥር 48 ላይ ያለው ቅዱስ ቃል ይሆናል። ኃጢአትሽ ተሰርዮልሻል የሚል ይሆናል። ሙሉ ቃሉ አንዴ እናንብበውና ወደ ትምህርቱ እንመለሳለን። እንዲህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊም ቤትም ገብቶ ማዕድ ተቀመጠ። እነሆም በዛች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት ማዕድ ባወቀች ጊዜ ሽቶ የሞላበትም አልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩ ታርሰው ጀመር። በራሷ ጠጉርም ታብሰው እግሩም ትስመው ሽቶም ትቀባው ነበረ። ጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይቺ የምዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ።
ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እሱም መምህር ሆይ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። አንደኛው 500 ዲናር ሰጠው፣ ለአንደኛው ደግሞ 50 ዲናር ሰጠው። የሚከፍሉት ቢያጡ ሁለቱም ተወላቸው። እንግዲያውስ ከነሱ አብልጦ የሚወደው ማን ነው አለው። ስምዖንም መልሶ ብዙ የተወለት ይመስለኛል አለ። እሱም እውነት ፈረድክ አለው። ወደ ሴቲቱ ዘወር ብሎ ስምዖንን እንዲህ አለው፣ እቺ ሴት ታያታለህ? እኔ ወደ አንተ ቤት ገባሁ፣ ውሃስ እንኳ ለእግሬ አላቀረብክም። እሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰችው። አንተ አልሳምከኝም፣ እሷ ግን ከገባው ጀምሬ እግሬን ከመሳም አላቋረጠችም። አንተ ራሴ ዘይት አልቀባኸኝም፣ እሷ ግን እግሬ ሽቶ ቀባችኝ። ስለዚህ እልሃለሁ እጅግ ወዳኛለችና ብዙ ያለውን ኃጢአት ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እሷም ኃጢአትሽ ተሰረየልሽ አላት። ከእሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአት እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመረ። ሴቲቱም እምነትሽ አድኖሻልና በሰላም ሂጂ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሽቶ የቀቡት ሴቶች ሁለት ናቸው። ሁለቱም ማርያም ይባላሉ። አንደኛው በዮሐንስ ወንጌል ያለችው የአልዓዛርና የማርታ እህት ስትሆን፣ ሁለተኛዋ ደግሞ ስንክሳራችን የካቲት 6 ያነሳታል። ማርያም በእንተ ዕፍረት ትባላለች። እቺ ማርያም በእንተ ዕፍረት ውበት ከደምግባት ጋር አስተባብራ የያዘች፣ በውበቷም ደግሞ ብዙ ወንዶችን ውበቷን ወጥመድ አድርጋ ብዙ ወንዶችን ለዝሙት ያንበረከከች ሴት ነበረች። በዚህም ዘመን እኮ እንኖራለን። እግዚአብሔር የሰጣቸውን ጸጋ ያለ አግባብ የሚጠቀሙ ሰዎች አሉ። ወዳጄ ሆይ፣ እግዚአብሔር ገንዘብ የሰጠ በገንዘቡ ጠጥተህበት በልተ ጠግበ ድሃውን ልትበድል አይደለም፣ ዝሙት እንድትፈጽምበት አይደለም። እግዚአብሔር ገንዘብ የሰጠ፣ እግዚአብሔር ጉልበት የሰጠ ደካማውን እንድትበድልበት አይደለም። እግዚአብሔር በዙፋን ላይ ያስቀመጠ፣ በፍርድ ዙፋን ላይ ያስቀመጠ ፍርድ እንድታጓድል ድሃ እንዲበደል አይደለም እግዚአብሔር የሰጠ። እግዚአብሔር የሰጠንን ጸጋ በአግባቡ ልንጠቀም ይገባል። እቺ ሴት እግዚአብሔር የሰጣት ውበት፣ እሷ ግን ለክፋት ትጠቀመው ነበረ። ከዚያ አንድ ቀን መስታወት ፊት ለአንድ ሰዓት ያህል መስታወት ፊት ቆመች። ከእግር ጥፍሯ እስከ ራስ ፀጉሯ እየተመለከተች ራሷን ታደንቅ ነበረ። ከዛ በኋላ አንድ መልካም ሐሳብ ወደ ልቦናዋ መጣ ይላል። ይህ ወደ ልቦናዋ የመጣውን ሐሳብ ይህ ዓለም ኃላፊና ከንቱ መሆኑ እሷም በስባሽ መሆኗ ጠፊ መሆኗን አሰበች ይላል። ብዙ ጊዜ እኮ በዚህ ምድር ላይ እንደ አራዊት ጎጥ ተከፋፍለን ድንበር አበጅተን የምንገፋፋው የምንጠላላው እኮ እቺ ዓለም ከንቱ መሆኗን ኃላፊ መሆኗን እኛም ጠፊዎች በስባሾች መሆናችን ረስተን እኮ ነው። ዮሐንስ አፈወርቅ እንዲህ ይላል፣ አንድ ከተማ የዛሬ 100 ዓመት ይፈርሳል ብትባሉ፣ ሌላኛው ደግሞ የማይፈርስ ከተማ ነው ብትባሉ፣ ለዘላለም የማይፈርስ ከተማ አለ ብትባሉ፣ በየትኛው ከተማ ላይ ነው ቤት መስራት የምትፈልጉት ይላል። ክርስቲያኖች ሆይ ልብ እንበል። በሚጠፋ ከተማ ላይ ቤት መስራት የሚፈልግ ሰው የለም። በማይጠፋ ከተማ ላይ ነው ቤት መስራት የሚፈልገው ማንም ቢኖር። እኛም እቺ ዓለም ጠፊ ነች፣ ኃላፊ ነች። በማይጠቅሙን ነገሮች ጊዜያችንና ጉልበታችን ልናጠፋ አይገባም። አስቀድማችሁ ጽድቅና መንግስቱ ፈልጉ እንዳለ አስቀድመን ሰማያዊው ነገር ልንፈልግ ይገባል። እቺ ሴት የዚህ ዓለም ኃላፊነት የእሷ ከንቱነት ተረዳች። እንዲህ ብላ አሰበች። ክርስቶስ የሚባል ኢየሱስ የሚባል መሲሁ ወደ ዓለም እንደመጣ ሰምቻለሁ። ወደሱ ብሄድ ኃጢአቴ ይቅር በለኝ ብለው ይቅር ይለኛል ብላ አሰበች። ደግሞ ማለች፣ በዚች ምድር ላይ ያለውኝ ምን ያላየሁት አለ? ምን ያልቀመስኩት ነገር አለ? ነገር ግን ምንም ደስታ ሊሰጠኝ አልቻለም አለች። ስልጣን ደስታ ሊሰጠን አይችልም። ውበታችን ደስታ ሊሰጠን አይችልም። ዓለም ሰላም ልትሰጠን አትችልም። ሀብታችን ሰላም ሊሰጠን አይችልም። ዕውቀታችን ሰላም ሊሰጠን አይችልም። እውነተኛ ሰላም ልናገኝ ከፈለገን እውነተኛ ሰላም ያለው ቅድስት ቤተ ክርስቲያን ላይ ብቻ ነው። ወደ ቅድስት ቤተ ክርስቲያን እንምጣ። ክርስቶስም ያለው እኮ ይህ ነው። ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጣችሁ አይደለም ነው ያለው። ስለዚህ ሰላም ከፈለግን፣ እረፍት ከፈለግን ወደ ኢየሱስ ክርስቶስ እንምጣ። እቺ ሴት ወደ ክርስቶስ እሄዳለሁ ብላ አሰበች። አስባም አልቀረችም፣ ተነስታ ወደ ክርስቶስ ሄደች። ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለውን አምላክ የዚች ሴት ኃጢአቷ በደሏን ሁሉ ሸክሟን ሁሉ አቃለለላት። ኃጢአትሽ ተሰረየልሽ አላት። ዛሬ የዚች ሴት ርዕስ ያነሳ ነው ስለዚህ ሴት ለመነጋገር ስለዚህ ሴት ለማስተማር አይደለም ይህ ርዕስ ያነሳሁት። በዚች ሴት ውስጥ ራሳችንን እንድንመለከት ነው። ሊቃውንተ ቤተ ክርስቲያን ቃለ እግዚአብሔር መስታወት ነው ይላሉ። መስታወት ደግሞ የራስን ፊት እንጂ የሌላ ሰው ፊት አያሳይም። ብዙ ጊዜ በተማርነው ቃለ እግዚአብሔር ፍሬ እንዳናፈራ የሚያደርገን ነገር፣ እንዳንለወጥ የሚያደርገን ነገር ምንድን ነው ካላችሁ፣ ብዙ ጊዜ ቃለ እግዚአብሔር ስንማር ለራሳችን ብለን አይደለም የምንማረው። አንዲት ሴት ነበሩ አሉ። በአንድ ወቅት ሰባኪው ስለ ሰካራም ሲያስተምር የምታውቀው ሰካራም ነበረና ጎሽ በልልኝ አለች። ደስ አላት። መልሶ ደግሞ ሰባኪው ስለ ሌባ ሲያስተምር ምታውቃት ሌባ ነበረችና እንደው ደግ አረክልኝ እያለች ደስ ብሏት ሰማች። ልክ ልኳን ንገርልኝ ያለች። ሰባኪው መጨረሻ ላይ ስለ ሐሜተኛ ሰዎች ሲያስተምር ሴትዮ ሐሜተኛ ነበረችና ይህ ሰባኪ ደህና እያስተማረ ቆይቶ አሁን መቀባጠር ጀመረ አለች ይባላል። የተማርነውን ቃለ እግዚአብሔር ፍሬ እንዳናፈራ ከሚያደርጉን ነገሮች መካከል ቃለ እግዚአብሔር ለሌሎች ብለን መማራችን ነው። ቃለ እግዚአብሔር ስናነብ ስንሰማ ለራሳችን ብለን እንማር። አዳም ሆይ ወዴት ነህ የሚለው የመጽሐፍ ቅዱስ ክፍል ስናነብ አዳም በሚለው ቦታ የራሳችን ስም እናስገባና እኛ እግዚአብሔር ወዴት ናችሁ ይለናል፣ ይፈልገናል። ቃየል ወንድምህን አቤል ወዴት ነው ሲለው እግዚአብሔር አምላክ ቃየል ወንድም አቤል ወዴት ነው ብሎ ጠየቀው ሳይሆን እኛም ስለ እህቶቻችን ስለ ወንድሞቻችን እግዚአብሔር ይጠይቀናል። ቃየል በሚለው ቦታ የራሳችንን ስም እናስገባና ቃሉ ለራሳችን ብለን እናንብበው። ስንሰማ ለራሳችን ብለን እንስማ። ያኔ ፍሬ እናፈራለን። ከዚች ሴት ምን እንማራለን የሚለው ነገር ስንመለከት አራት ነገሮችን እንማራለን። የመጀመሪያው ከዚች ሴት የምንማረው ምንድን ነው ካላችሁኝ፣ በመጀመሪያ ደረጃ ከዚች ሴት የምንማረው እምነት ነው። እቺ ሴት ዘመኗን ሁሉ በኃጢአትና በበደል በዝሙት በምንዝር ጌጥ ነው የጨረሰችው ዕድሜዋን። ነገር ግን ወደ ክርስቶስ ብሄድ ኃጢአቴ በደሌ ይቅር ይለኛል ብላ አሰበች፣ አመነች። ይህ ታላቅ እምነት ነው። ብዙ ጊዜ እኮ እኛ ኃጢአትና በደል ስንፈጽም ስንሰራ ምንም እንኳን የኃጢአት ትንሽና ትልቅ ባይኖረውም በእኛ አእምሮ ግን ትልቅ የምንለው ኃጢአት ሲኖር ትልቅ የምንለው ኃጢአት ስንሰራ ከእግዚአብሔር እቅፍ ከጸሎት ከጾም ከመንፈሳዊ ሕይወት እንርቃለን። ለጸሎት ልንቆም ስንል እንኳን ዲያብሎስ ይመጣና እንዴት እንደዚህ ሆነ በእግዚአብሔር ፊት ለጸሎት ትቆማለህ ያለ ያሸማቅቀናል። እኛም እንደዚህ ሆኜማ በእግዚአብሔር ፊት ልቆም አይገባኝም ብለን ተስፋ እንቆርጣለን። ክርስቲያኖች ሆይ ኃጢአተኛ ሆነን ብቻ አይደለም፣ ኃጢአተኛ ሳንሆንም እንኳን በእግዚአብሔር ፊት ለመቆም የተገባን አይደለንም። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 28 ከቁጥር 1 ላይ ኃጢአተኛ ማንም ሳያሳድደው ይሸሻል እንዳለ ኃጢአትና በደል በወደቅን ጊዜ ከእግዚአብሔር እቅፍ እንሸሻለን፣ እንርቃለን። ብዙ ጊዜ እኮ ዲያብሎስ ስብከቱ ገልብጦን ነው የሚሰብከን። ኃጢአት ከመስራታችን በፊት በደል ከመበደላችን በፊት የእግዚአብሔር መሐሪነት ይቅርባይነት በሰፊው ይሰብከንና ኃጢአትና በደል በሰራን ጊዜ ግን በኃጢአትና በበደል ከወደቅን በኋላ ግን እግዚአብሔር ይቅር እንደማይለን እንደማይምረን እግዚአብሔር እንደሚፈርድብን ከበፊቱ የበለጠ በጩኸት ይሰብከናል። እኛም ተስፋ እንቆርጥና እግዚአብሔር አይምረኝም ይቅር አይለኝም ብለን ከእግዚአብሔር እቅፍ እንርቃለን። እሱ አልምራችሁም ሳይለን እኛ አይምረንም ብለን ከእግዚአብሔር እቅፍ እንርቃለን። ክርስቲያኖች ሆይ እግዚአብሔር የሚያሳዝነው ኃጢአት ቢኖር እግዚአብሔር የሚያሳዝነው ኃጢአት ምንድን ነው ካላችሁኝ፣ ምንም አይደለም፣ ተስፋ መቁረጥ ነው። እግዚአብሔር አይምረኝም የምትለዋ ቃል እግዚአብሔር ታሳዝነዋለች። ዲያብሎስ ደግሞ የሚደሰትበት ኃጢአት ምንድን ነው ካላችሁኝ፣ ከየትኛውም ኃጢአት የትኛውም ኃጢአት ሰርተን ከምናስደስተው በላይ ተስፋ መቁረጣችን ዲያብሎስ ያስደስተዋል። ሰው ዝሙት ሰርቶ ንስሐ ሊገባ ይችላል። ሰርቆ ንስሐ ሊገባ ይችላል። አመንዝሮ ንስሐ ሊገባ ይችላል። ሰው ገሎ ንስሐ ሊገባ ይችላል። ተስፋ ከቆረጠ ግን አበቃለት።
የይሁዳ ትልቁ ኃጢአት እኮ ክርስቶስ አሳልፎ መሽጠቱ አይደለም፣ ክርስቶስ ይቅር አይለኝም አይምረኝም ብሎ ማሰቡ ነው። በዕለተ ዓርብ ታስታውሳላችሁ፣ ሌንጊዮስ የተባለ ሰውዬው የክርስቶስ ጎኑን በጦር ወግቶት ነበረ። ነገር ግን በንስሐ ስለተመለሰ እግዚአብሔር አምላክ ይቅር ብሎታል። ልብ በሉ ክርስቲያኖች ሆይ፣ የሳመው ይሁዳ ሲኮነን ጎኑን የወጋው ሌንጊዮስ ግን ጸድቋል። ለምን? ይሁዳ የሞተው ከነ ኃጢአቱ ነዋ፣ ከነ በደሉ ነዋ። ሊቃውንተ ቤተ ክርስቲያን የእግዚአብሔር መሐሪነት ይቅር ባይነት በምሳሌ ሲያስቀምጡት ትልቅ ባህር ቢኖር ይላሉ። ያ ትልቅ ባህር ላይ ደም ጠብ ቢል ባህሩ ሁሉ ደም ሊያደርገው አይችልም ይላሉ። የእግዚአብሔር መሐሪነት ይቅር ባይነቱ እንደ ባህር የሰፋ ነው። የኛ ኃጢአት በደል ግን እንደ ደም ጠብታ ነው። ምንም አይነት ኃጢአት ልንሰራ እንችላለን። ምንም አይነት በደል ልንበድል እንችላለን። ግን የኛ ኃጢአት የኛ በደል ከእግዚአብሔር መሐሪነት ከእግዚአብሔር ይቅር ባይነት ግን አይበልጥም። በዚህ በሉቃስ ወንጌል ምዕራፍ 15 ላይ ወርቃማ የተባለ አንድ ምሳሌ ተቀምጦ እናገኛለን። ሶስት ምሳሌዎች አሉ። ለትምህርታችን የፈለግኩት ርዕስ ግን የጠፋው ልጅ ታሪክ ነው። ለአንድ ሰው ሁለት ልጆች ነበሩት ይላል፣ ታላቅና ታናሽ። ታናሹ ልጅ አባቴ ሆይ ከንብረት የሚደርሰኝ ነገር አካፍለህ ስጠኝ አለ። አባቱም የነጻነት አባት ስለነበረ ለልጁ የሚደርሰውን ከፍሎ ሰጠው። ያ ልጅም ከአባቱ የተካፈለውን ንብረት ይዞ ወደ ሩቅ ሀገር ሄደ ይላል። ወደ ሩቅ ሀገር ሄዶ ያን ንብረቱን በትኖ አባክኖ ጨረሰው። በነበረበት ሀገር ላይ ጽኑ ረሃብ ተነሳ። ሚበላው ሚጠጣው ሚላስ ሚቀመስ ነገር አጣ። ከዛ በኋላ በሀገሩ አንድ ባለጸጋ ጋር ተጠጋና እሪያዎችን ይጠብቅ ነበረ ይላል። እሪያዎችን የሚበሉት ነገር ሊበላ ይናፍቅ ነበረ፣ ነገር ግን የሚሰጠውም አልነበረም ይላል። በጣም የሚያሳዝን ነው። ከዛ በኋላ ይህ ልጅ ወደ ልቦናው ተመለሰ ይላል። ወደ ልቦናውም ተመልሶ እንዲህ አለ፣ በአባቴ ቤት እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን እዚህ በረሃብ እሰቃያለሁ። አሁን ግን ወደ አባቴ እሄዳለሁ። አባቴም እንደዚህ እለዋለሁ፣ አባቴ ሆይ በሰማይና በምድር በፊት በድያለሁ። ከዚህ በኋላ ልጅ ተብዬ እንኳን ልጠራ አይገባኝም። ከባሪያዎች እንደ አንዱ አድርገኝ እለዋለሁ አለ። ወደ አባቱ ሲመለስ አባቱ በሩቁ ተመለከተውና ሮጦ ሄዶ አቀፈው ይላል። በጣም የሚያስገርም ቃል ነው። እግዚአብሔር አምላክ በአባት የተመሰለው እግዚአብሔር ነው። በልጅ የተመሰልነው ደግሞ እኛ ነን። እግዚአብሔር አምላክ ኃጢአት ሰርተን በድለን ከእቅፉ ርቀን ወደ እሱ ስንመጣ ለምን መጣችሁ የሚለን አምላክ አይደለም። የሚያዝንብን አምላክ አይደለም፣ የሚያዝንልን እንጂ። እግዚአብሔር አምላክ ሊቃውንተ ቤተ ክርስቲያን ሲናገሩ ጻድቃን ለእግዚአብሔር ካላቸው ፍቅር ይልቅ እግዚአብሔር ለኃጥአን ያለው ፍቅር ይበልጣል ይላል። እግዚአብሔር አምላክ ኃጢአተኛን አይጠላም፣ ኃጢአት ነው የሚጠላው። ይህ አባት ልጁ ሮጦ ሄደና አቀፈው ይላል። በጣም ያስገርመኛል። ይህ ልጅ ከእሪያዎች ጋር ነው የዋለ ያለው። እሪያዎች የሚበሉት ሁላ ሊበላ ይናፍቅ ነበረ ይላል። ከእሪያዎች ጋር የዋለ ልብሱም እሪያ እሪያ ብሎ ሊሸት ይችላል። አባት የልጁን ልብስ እስኪቀየር ድረስ እንኳን አልጠበቀም። ሄዶ አቀፈው ነው የሚለው። ይህ አባት ግን ማለት የነበረበት ሀብት ንብረት የተካፍለ እንደፈለክ አባክነ፣ ዛሬ ንብረቱ ሀብቱ ሲያልቅብ ዓለም ሰላም ሲነሳ ዝሙቱን ስካሩን ሰላም ሳይሰጥ ሲቀር ነው እንዴ ወደ ቤት የምትመለሰው ወደ እኔ የምትመለሰው ማለት ይችል ነበረ። አልፈረደበትም። ለምን? አባት እንጂ ዳኛ አይደለማ። ስለዚህ ሮጦ ሄዶ አቀፈው ነው የሚለው። ፈያታዊ ዘየማን ታስታውሱታላችሁ። በዕለተ ዓርብ በክርስቶስ ጎን የተሰቀለው ክርስቶስን ብዙ ሰዎች ሲዘብቱበት ሲሰድቡት፣ እሱ ግን ባለቀች ሰዓት ላይ አንድ ቃል ተናገረ። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። አስበኝ አለ። ክርስቶስ ዘመን ሁሉ ደም በማፍሰስ በዝሙት በኃጢአት የሰውን ሀብት ንብረት በመዝረፍ ጨርሰ የእግዚአብሔር መንግስት ዛሬ በጭንቅ በተያዝክ ጊዜ ነው እንዴ ትዝ የሚል?
አይደለም ያለው፣ ዛሬውኑ በገነት ከኔ ጋር ትሆናለህ ነው ያለው። ኢትዮጵያዊ ዲዮስቆሮስ የተባለው አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ የተራበ ሰው ለመብል የተጠማ ሰው ደግሞ ለመጠጥ እንደሚቸኩል ሁሉ እግዚአብሔር አምላክም እኛን ይቅር ለማለት እንደዚሁ ይቸኩላል ይላል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ግን እግዚአብሔር ይቅር ባይ ነው እየተባለ፣ እግዚአብሔር መሐሪ ነው እየተባለ ደግሞ በኃጢአት ላይ ኃጢአት መስራት ደግሞ በእግዚአብሔር ላይ መዘበት ነው። መጽሐፈ ሲራክ ላይ ምዕራፍ 5 ከቁጥር 1 ላይ እንዲህ የሚል ቃል አለ። የእግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአትን አትስራ። ቸርነት ከሱ ዘንድ እንደሆነ ሁሉ መቅሰፍትም ከሱ ዘንድ ይመጣሉና ይላል። በዚህ በመዝሙረ ዳዊት መዝሙር 135 ላይ አንድ ቃል አለ። ሙሉውን ስትመለከቱት ፈርዖንና ሰራዊቱ በኤርትራ ባህር ያሰጠመ ምሕረቱ ለዘላለም ነውና ይላል። ታላላቅ ነገስታትን የገደለ ምሕረቱ ለዘላለም ነውና ይላል። እንደው ይህ ቃል መባል የነበረበት ፈርዖን ከነሰራዊቱ በኤርትራ ባህር ስላሰጠመው ሳይሆን እግዚአብሔር አምላክ ፈርዖን ከነሰራዊቱ ቢምረው ነበረ እግዚአብሔር መሐሪ ነው መባል የነበረበት። ስለገደለው እግዚአብሔር መሐሪ ነው እንዴት ይባላል? ታላላቅ ነገስታት ስለገደላቸው እግዚአብሔር ምሕረቱ ለዘላለም ነው እንዴት ይባላል? ሊቃውንተ ቤተክርስቲያን ሲናገሩ ፈርዖን እግዚአብሔር ባይቀስፈው ኖሮ ከዛ በላይ ኃጢአት ከዛ በላይ ደግሞ በደል የፈጸመ በነፍሱ ከዛ በላይ እንዳይቀጣ ስላዘነለት እግዚአብሔር ቀሰፈው። ሌሎቹም ነገስታቱ ቶሎ የቀሰፋቸው እግዚአብሔር ለዛ ነው። ብዙ ጊዜ የሰው ልጅ እድሜው ስለ ሁለት ነገር ሊያጥር ይችላል። ስለ ሁለት ነገርም የሰው ልጅ እድሜው ሊረዝም ይችላል። ሰው ኃጢአት በደል ሳይሰራ በንጽህና በቅድስና እንዳለ እግዚአብሔር ወደ ራሱ የሚጠራቸው ሰዎች አሉ። ደግሞ በኃጢአትና በበደል እያሉ ከዛ በላይ ኃጢአትና በደል ሰርተው በነፍሳቸው ከዛ በላይ ደግሞ እንዳይቀጡ እግዚአብሔር ወደ እርሱ ሊጠራቸው ይችላሉ። ታስታውሳላችሁ፣ ክርስቶስ በተወለደ ጊዜ ሄሮድስ 144,000 ሕፃናትን አሳርደዋቸው ነበር። እነዛ ሕፃናቶች ገና በጨቅላ ዕድሜነታቸው በሕፃንነታቸው ባይቀሰፉ ኖሮ ባይሞቱ ኖሮ እኮ አድገው ክርስቶስ ከሚሰቅሉት ሰዎች መካከል አንዱ ይሆኑ ነበረ። እግዚአብሔር አምላክ ግን ገና በልጅነታቸው ስለጠራቸው ዛሬ በረከታቸው ይደርብን እስክንል ድረስ ቅዱሳን ናቸው። ሌላው ደግሞ ሰው ኃጢአትና በደል እየሰራ እግዚአብሔርን እየበደለ የሚቀጥል ከሆነ እግዚአብሔር በነፍሱ ከዛ በላይ እግዚአብሔር አምላክ በነፍሱ ከዛ በላይ እንዳይጎዳ እንዳይቀጣ ሲፈልግ እግዚአብሔር ቶሎ ይቀስፈዋል። በዚህ በሉቃስ ወንጌል ምዕራፍ 13 ከቁጥር 7 ላይ የተጻፈ አንድ ታሪክ አለ። ለአንድ ሰው በእርሻው ስፍራ በለስ ነበረችው ይላል። የወይን ዛፍ ነበረችው። ፍሬ ፍለጋ 3 ጊዜ ተመላለሰባት፣ ፍሬ ታጣባት ይላል። ስለዚህ የወይኑ ባለቤት ለወይኑ ጠባቂ እንዲህ አለው፣ እቺ በለስ በከንቱ መሬት ታደክማለች፣ ስለዚህ ቁረጣት ነበር ያለው። ክርስቲያኖች ሆይ የሃይማኖት ፍሬ ካልተገኘብን፣ የእምነት ፍሬ ካልተገኘብን፣ በኃጢአትና በበደል ዕድሜያችን ምንጨርስ ከሆነ እግዚአብሔር አምላክ ያለ ጊዜያችን ይቀስፈናል። ሰው ዕድሜው የሚረዝመው በጽድቅ ጎዳና የሚረማመድ ከሆነ እግዚአብሔር ረጅም ዕድሜ ይሰጠናል፣ ይሰጣቸዋል። እንደ አብርሃም እንደ ሌሎች ቅዱሳን አባቶች። ደግሞ ኃጢአተኛም ቢሆን እግዚአብሔር ወደ ንስሐ እንዲመለሱ በለሷ የበለሱ ጠባቂ እንደለመነላት እስከ ዓመት ድረስ እኮተኩታታለሁ፣ ፋንድያም አደርግላታለሁ፣ ዓመት ድረስ ካፈራች መልካም፣ ካላፈራች ያኔ ትቆረጣለች ብሎ የወይኑ ጠባቂ ስለ ወይኑ እንደማለደው ሁሉ እኛም እግዚአብሔር ፍሬ እንድናፈራ ሊታገሰን ይችላል። ኃጢአተኛ ሰው፣ በደለኛ ሰው እድሜው ሲረዝም እግዚአብሔር ያልሰራውን ኃጢአት ደግሞ እንዲሰራ ስለፈቀደለት አይደለም፣ ለንስሐ እድሜ እየጨመረለት ነው። እኛም እኮ በእድሜያችን ላይ እድሜ የተጨመረልን ያልሰራነው ኃጢአት ደግመን እንድንሰራ አይደለም። እግዚአብሔር አምላክ እድሜ የሰጠን እድሜ የጨመረልን ወደ ንስሐ እንድንመለስ ነው። ስለዚህ ከዚህ ሴት ምን እንማር ካልን የመጀመሪያው ደረጃ በአንደኛ ከዚህ ሴት የምንማረው እምነቷ ነው። ታላቅ እምነት አላት እቺ ሴት፣ እግዚአብሔር ይምረኛል ብላ አሰበች። እኛም ክርስቲያኖች ሆይ እግዚአብሔር መሐሪ እንደሆነ ይቅር ባይ እንደሆነ አምነን ከወደቅንበት ከኃጢአትና ከበደል እንነሳ። እግዚአብሔር ይምረናል፣ ይቅር ይለናል። ሁለተኛ ከዚህ ሴት የምንማረው ፍቅር ነው። ፍቅረ እግዚአብሔር፣ ለእግዚአብሔር ያላት ፍቅር የገለጸችው እግሩን በመሳም ነበረ። ክርስቲያኖች ሆይ እኛስ እግዚአብሔርን እንወደዋለን? ለእግዚአብሔር ፍቅር አለን? እግዚአብሔር እንዲህ ይላል፣ ከወደዳችሁኝ ምኔን ጠብቁ፣ ትእዛዜን ጠብቁ ነው የሚለን። ክርስቲያኖች ሆይ እኛ ትእዛዙ እየጠበቅን ነው? አድርጉ ያለን ነገር እያደረግን ነው? አታድርጉ ያለንስ ነገር እያደረግን አይደለም? እስቲ እግዚአብሔር አድርጉ ካለን ያደረግነው ምን አለ? አታድርጉ ካለንስ ነገር ያላደረግነው ምን አለ? እሱ ይወደናል፣ እኛስ እንወደዋለን? እሱ እኮ ክርስቶስ ለኛ ያለው ፍቅር እስከ ሞት እስከ መስቀል ሞት ድረስ ነው ፍቅሩ የገለጸልን። እኛስ ሕጉ በመጠበቅ ለሱ ያለንን ፍቅር እንግለጽለት። አንድ ጊዜ አንድ አባት መንገድ ሲሄድ ሕፃናት እንቆቅልሽ ሲጫወቱ ሰማ። እንዲህ የሚል ነበር። እንቆቅልሽ አለ አንደኛው ልጅ፣ ምን ላውቅልህ ሲለው እኔ የምወደው